ሰላም ውድ የቻናሌ ቤተሰቦች እንደምን አላችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ ይህን የመሰለ የበሶ ዱቄት አዘገጃጀትን አሳያችኋለሁ ማለት ነው። ከገብስ አፈታተግ ጀምሮ ሁሉ ነገር ያለውን ነገር ዱቄት እስከሚደርስ ድረስ ማለት ነው። ሁሉንም አሳያችኋለሁ። እስከ መጨረሻው እንድትከታተሉኝ ግብዣዬ ነው። ወደ አሰራሩ እንሄዳለን። እዚህ ጋር ውሃ እያፈላሁ ነው። የፈላ ውሃ እያዘጋጀው ነው። የተለቀመ ገብስ አለኝ። በደንብ ጠጠር እንዳይኖረው አፈር እንዳይኖረው በደንብ ለቅመን ገብሱን እንደዚህ ካዘጋጀን በኋላ እንደዚህ ንጹህ ነው እንደምትመለከቱት ተለቅሞ የተዘጋጀ ገብስ ነው። እንደዚህ በቃው ብለን ስናስብ ውሃው እዛ እየፈላልን ነው። ውሃው በደንብ ሲፍለቀለቅ ጥሩ ነው የሚሆነው። በዚያ ላይ ደግሞ ገብሱ ያፈራ መሆን አለበት ለመፈተግ ቆዳው አልላቀቅ እንዳይለን ማለት ነው። እንደ ብዙ ጊዜ እንዳይወስድብን ፍሬ ገብስ ቢሆን ይመረጣል። በመቀጠል ያን ያፈላሁትን ውሃ ገብሱ ላይ ጨምረዋለሁ ማለት ነው። ገብሱ ላይ ጨምርና በደንብ መፍላት አለበት። እንዳያችሁት የፈላ ውሃ ነው የሚሆነው። ከዚያ ትንሽ ላዩ ላይ ገልብጠን ትንሽ እንደዚህ እንዳያቃጥለን ረዘም ያለ ጭልፋም ይሁን የሆነ ነገር ቤት ያለን ነገር ተጠቅመን በእጃችን ሳይሆን እየፈላ ውሃ ስለሆነ ትንሽ ማሰል አድርገውና እንደዚህ ብዙ አላቆየውም። ቆዳው እንዲላቀቅልኝ ብቻ ስለሆነ እንዲርስ ስለማልፈልግ በጣም እንዲርስ አልፈልግም። ስለዚህ በዚህ መልኩ ትንሽ ራስ ካለልኝ ማለት ነው። በመቀጠል ውሃውን አጠነፍፈዋለሁ እንዳያስቸግረኝ ውሃው አያስፈልገኝም ማለት ነው። ከዚህ በኋላ ከዚያ ወደ ሙቀጫ ውስጥ ከተዋለሁ። እያጠለልኩ ሙቀጫ ውስጥ ነው የማደርገው። ውሃው በደንብ መጥለል አለበት። በኋላ አልፈተግ እንዳይለን እዚህ ላይ በደንብ አጥልለን እንደዚህ ይኸው እንደምትመለከቱት የሚበቃኝን ያህል ብዙ ነው የማደርገው። ለሁለት ጊዜ የሚሆነኝን ነው እንትን ያልሁት። ስለዚህ አንዴ የምወቅጠውን እዚህ የምፈትገውን ሙቀጫ ላይ ካስገባሁ በኋላ ከዛ በዘነዘና መውቀጥ ነው ማለት ነው፣ መፈተግ ነው ማለት ነው። የሀገራችን ባህል እንደዚህ እንግዲህ ትንሽ ያደክማል እንጂ በጣም አሪፍ ነው። እንደውም ፍሬ ገብሱ ፍሬ ከሆነ ጊዜም ብዙም አይወስድብንም፣ ቶሎ ነው የሚፈተግልን ማለት ነው። ለቆሎ ይሆናል፣ ለጉልባን እንደዚህ ፈትገን ለቆሎ ወዲያውኑ ብንጠቀመው ጥሩ ነው። ገር እንዲሆን ጥርሳችን ላይ ኩርሽም ኩርሽም እንዲል አይነት እንዲሆንልን በጣም ፀሐይ እንዳይጎዳው ማለት ነው። እንደዚህ እንደምትመለከቱት እንግዲህ በደንብ አድርጌ እስከሚፈተግልኝ ድረስ ቆዳው እስኪለቅ ድረስ እየወቀጥኩት ነበር ማለት ነው። ይበቃዋል ብዬ ሳስብ እንደምትመለከቱት ቆዳው ለቋል። ስለዚህ አሰጠዋለሁ። ይሄው እንግዲህ ይበቃዋል። ቆዳው እንዲለቅልኝ ነው የምፈልገው። ወፍጮ ቤትም ወስዶ እንትን ማለት ይቻላል፣ ግን እኔ ቤት ውስጥ እንዴት እንደሚዘጋጅ እኔ ራሴ እንዴት እንደምሰራ ላሳያችሁ ብዬ ነው ማለት ነው። በመቀጠል ሰፋ ያለ ማስጫ እንትንልና እዚያ ላይ እንዲደርቅልኝ አስጣጣዋለሁ።
በደንብ ብትን አድርገን እንደዚህ እናሰጠዋለን። በነገራችን ላይ ስራው ትንሽ ሊያቆየን ይችላል እንጂ በጣም አሪፍ ነው። እንደውም ገበያ ከምንገዛው ከሁሉም ነገር ይሄ እንደፈለጋችሁ ለጥህሎ፣ ለጉልባን፣ የገንፎ በዚሁ ነው ቤታችን ሰርተን እንደዚህ ስንጠቀም ደስ ይላል። ስለዚህ ሞክሩት እላለሁ። ያው እቃው ላይገኝም ይችላል፣ ግን እንደዚህ በሙቅ ውሃ ጊዜ አይወስድም። ለቆሎ በተለይ አነስ አድርገን ብናዘጋጅ 1 ኪሎ 2 ኪሎ ቀላል ነው። እኔ ለበሶም ለገንፎም ስለሆነ አንድ 10 ኪሎ ነው ማለት ነው እኔ ያዘጋጀሁ ያለሁት። ስለዚህ በዚህ መልኩ እናሰጣውና ሲደርቅ ተመልሼ እመጣለሁ። አንፍሼ ቆዳውን ምን እንደሆነ ምናምን አሳያችኋለሁ። ይሄው እንግዲህ መጀመሪያ ይሄ ነበር ገብስ ብቻውን። ይሄው ገብሱ እንደምትመለከቱት ያልተፈተገው ማለት ነው። ይሄ ደግሞ አያችሁ ቆንጆ ሆኖ ስንዴ መስሏል። እንደውም አያችሁት፣ ይሄው ሲፈተግ እንደዚህ ነው የሚሆነው ማለት ነው። ይሄው እንግዲህ ግማሹን ላሳያችሁ ብዬ ነው። ልዩነቱን ማየት ትችላላችሁ። ይሄኛው በቃ ገበያ እንደተገዛ አይነት ነው የሆነው። አያችሁት? ይሄው እንግዲህ በዚህ መልኩ ካዘጋጀነው በኋላ ይሄ ደግሞ ሲፈተግ የሚወጣው እንትን ነው ማለት ነው። ከ10 ኪሎ ገብስ ይሄን ያህል ቆዳ ይወጣዋል። በዚህ መልኩ እንግዲህ ከፈተግን ወደ ቀጣይ አሰራር ስንሄድ እሳት እንጨት አቀጣጥዬ እሳት ለኩሼ ብረት ምጣድ እጥድና ወደ እንዴት እንደሚቆላ ደግሞ አሳያችኋለሁ ማለት ነው። ደስ ይላል። በነገራችን ላይ እንደዚህ ተሰርቶ ስንጠቀም በጣም ደስ ነው የሚለው። በጣም እንትን ስላለ ፀሐይ ስላለ ማለት ብርሃን ስለሆነ ነጭ ሆኗል፣ አያስታውቅም እንጂ በጣም ደስ የሚል color ነው ያለው ማለት ነው ሲቆላ። ይኸው እንግዲህ እንደምትመለከቱት ነው። ገጠር ስናድግ እንግዲህ እንደዚህ ነው አይደል አሰራራችን ሁሉ ነገር። ስለዚህ በእርግጥ አዎ ከበድ ስለሚል ሁሉ ነገር አሰራሩ የዚህ መጀመሪያ ተፈትጎ ምናምን ሲሆን ከበድ ይላል እንጂ ውጤቱ መጨረሻ ላይ ቤት የሚሰራውን እና ከውጭ የሚገዛውን ምንም አይነት እንትን አይለውም እና ቤት ያለው ቤት የተሰራው በጣም አሪፍ ነው የሚሆነው። አንደኛ አይታችሁ ነው የምትሰሩት፣ በንጽህናው ሁሉ ነገር ራሳችሁ ለቅማችሁ ሁሉ ነገር ሲሆን አሪፍ ነው የሚሆነው። እንግዲህ እንደዚህ መቁላቴን እቀጥላለሁ። እንዳያር ቀረት እንዳይለው ለበሶ ከሆነ እኔ አሁን ለበሶ ነው እያዘጋጀሁ ያለሁት። ለበሶ የሚሆነኝን ነው። ለቆሎም ትንሽ ገባ ይላል እንጂ ከበሶው አቆላሉ ትንሽ ገባ ይላል እንጂ እንደዚሁ ነው በቃ። ገንፎ ትንሽ የገንፎ ለሚሆነው ለአጥሚት ለሚሆነው ትንሽ ቀረት ያለው ነው የሚሆነው አቆላሉ። ዛሬ ግን የማሳያችሁ የበሶውን ነው የሚሆነው ማለት ነው። ጊዜ ስለሌለኝ ካሜራው ቪዲዮ ሲረዝም ስለሚቆርጥብኝ ዛሬ እንግዲህ የበሶውን ብቻ አሳያችኋለሁ፣ ለበሶ የሚሆነኝን ብቻ። በቀጣይ እንግዲህ የሚመቸኝ ከሆነ የገንፎ ዱቄት አዘገጃጀትን አሳያችኋለሁ።
በዚህ መልኩ ጥሬና ብስል እንዳይሆንብን አነስ እያደረግን ብንቆላው የተስተካከለ ይሆናል። አነስ አድርገን ብረት ምጣዳችን የሚችለውን ያህል ማለት ነው። ከዚያ እጃችንን ሳናቆም በደንብ አድርገን እያማሰልን እንደዚህ ብርሃን ላይ ስለሆነ የቀረጽኩት፣ ስቀርጽ ብርሃን ላይ ስለነበረ ብዙም አያስታውቅም እንጂ ፍክት ብሎ ምናምን ፋንዲሻ ነው የሚመስለውና እንግዲህ በዚህ መልኩ ቀስ እያልኩ እሳቱን ከስር እንዳይጠፋም እንዳይገርም እያደረግን በደንብ አድርገን አስተካክለን መቁላት አለብን። በተለይ የሚያርብን ከሆነ ጣዕሙን ያጠፋዋልና አሻሮ አሻሮ የሚል ጣዕም እንዳያመጣብን መጠንቀቅ አለብን ስንቆላ። እንደዚህ እጃችንን ሳናቆም እንደምትመለከቱት አሪፍ ሆኖ እየበሰለልኝ እየጨረስኩ ነው ማለት ነው። ይጠቅመናል፣ ጥሩ ትምህርት ነው ምናምን ብላችሁ የምታስቡ ከሆነ like፣ subscribe እና share እያደረጋችሁ እንድታበረታቱኝ እጠይቃችኋለሁ። የሀገራችን የባህል አዘገጃጀት እንደዚህ ነው አይደለ? በባህልም አሁን ድረስም እንደዚህ ነው። አሁን ግን ወፍጮ ስለመጣ በወፍጮ ለእንጀራም ይሆናል ተፈትጎ በወፍጮ አስፈትገን ለእንጀራ መጠቀም እንችላለን። ለቆሎ ግን በወፍጮ የተፈተገ አይሆንም ብዬ ነው የማስበው። የሆነ ጥንክር ያለ ነው የሚሆነውና ቤታችን ግን በዚህ መልኩ አዘጋጅተን ከሆነ ቆንጆ ይሆናል ብዬ አስባለሁ። እኔ በራሴ ሁል ጊዜ እንደዚህ ነው የምሰራውና በሶውን ራሱን ገዝቼ ካልሆነ በስተቀረ እቤት ገብስ ካለኝ ገብሱን እንደዚህ አዘጋጅና በዛ አድርጌ አንዴ አዘጋጀዋለሁ። ከዚያ በኋላ ለቆሎ ግን አይሆንም። ለቆሎ ወዲያው ተዘጋጅቶ ወዲያው የፈላ ውሃ ተደርጎ ወዲያው እንደዚህ ተፈትጎ ከዛ መቁላት ነው የሚሆነው። ለበሶ እና ለአጥሚት ምናምን ግን እና ከዚያ አስቀምጠን በፈለግነው ጊዜ እንደዚህ ቆልተን ከዚያ አስፈጭተን መጠቀም እንችላለን። ምንም አይሆንም፣ አይጠነክርም፣ ምንም አይልም ብለን አንፈራም ማለት ነው። ስለዚህ በዚህ መልኩ ነው የማዘጋጀው ማለት ነው። የፈላ ውሃ በደንብ ነው የሚረዳው ለመፈተግ። የፈላ ውሃ ላዩ ላይ ስናደርገው ቶሎ ቆዳው እንዲላቀቅልን ያደርጋል። የገብስ ዳቦም እኮ አሪፍ ነው አይደለም? እንደውም ከስንዴ ራሱ ጥቅሙ የማይገባበት ነገር የለምና በዚህ መልኩ አዘጋጅተን በቃ አስቀምጠን መጠቀም እንችላለን ማለት ነው። በሶውን እንግዲህ በዚህ መልኩ ቆልቼ እየጨረስኩ ነው ማለት ነው። የገጠር ባህላችንስ ለምን ይቅርበት ብዬ አይደለ እንደዚህ ነው የማዘጋጀው። በነገራችን ላይ ደስ ይለኛልና ከለመድ ነው በቃ በዚህ መልኩ እንግዲህ እንደምትመለከቱት ነው። ያው ጥሬና ብስል እንዳይኖረው ሁሉን እየተከታተልን ማዘጋጀት አለብን። ይኸው እንደምትመለከቱት በዚህ መልኩ ጨርሻለሁ። ከዚህ በኋላ ወፍጮ ቤት ሄጄ አስፈጭቼ ምናምን ተመልሼ እመጣለሁ ማለት ነው። በዚህ መልኩ ቆልቼ ጨርሻለሁ። ይሄ ግማሹ ነው። አንድ 7 ኪሎ ይሆናል ብዬ አስባለሁ። እንግዲህ እንደዚህ ቆልተን ከጨረስን ወፍጮ ቤት ሄጄ ስመለስ ዱቄቱን አሳያችኋለሁ። ይኸው እንግዲህ እንደምትመለከቱት ነው። ይኸው ተፈጭቶ ምን ብሎ ሁሉ ነገር አልቆለት ነፍቼዋለሁ። እንዳይረዝምብኝ ብዬ ነው። ተነፍቶ ከዛ እቃ ውስጥ አድርጌ እንግዲህ በፈለኩት ሰዓት ለበሶ ይሄ የበሶ ምት አለ አይደለም፣ ቀዝቃዛው የሚጠጣው ለፈለግነው አይነት ነገር ለጥህሎ በዚህ መልኩ አዘጋጅተን ቤታችን እንጠቀም እላለሁ። ስለተከታተላችሁኝ ከልብ ከልብ አድርጌ አመሰግናለሁ። የዛሬው ቪዲዮ ይህን ይመስል ነበር። በሌላ ስራ በሌላ ቪዲዮ እስከምንገናኝ ለሀገራችን ለኢትዮጵያ ሰላምና ፍቅር ያምጣልን እላለሁ። ቻው።